ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ሁሌም የሚመኘው አወል ሲሪንቃ YouTube channel ነው። አወል ሲሪንቃ YouTube channel ዘውትር ስለ ግብርና የሚያወራ በሀገራችን ብቸኛው የግብርና YouTube channel ነው። ስለሆነም አወል ሲሪንቃ YouTube channel ን subscribe በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ሲሪንቃ YouTube channel። በተለይ ደግሞ በግብርና ላይ ትኩረት የምታደርጉ እናንተ more subscribe ብታደርጉ የተሻለ ነገር መፍጠር ይቻላል። ወይም ደግሞ የሚተላለፈውን መልእክት በሚፈለገው አካል የማድረሱ እንትን የተሻለ ጥሩ ነገር ይሆናል ማለት ነው። ስለሆነም በግብርና ላይ ትኩረት የምታደርጉ እናንተ ብቻ subscribe እንድታደርጉ ነው የሚፈለገው። ምክንያቱም ስለ ግብርና ማስተላለፍ የሚፈለገው መልእክት በአግባቡ ለትክክለኛው ሰው መድረስ እንዲችል ማለት ነው። ስለሆነም አወል ሲሪንቃ YouTube channel ሁልጊዜ ያው ስለ ግብርና መረጃዎችን መስጠት፣ የማስተዋወቅ፣ የተለያዩ ቴክኖሎጂዎች ሲወጡ እነዛን ወደ audience ኡ የማቅረብ ወይም ደግሞ የማስተዋወቅ ስራዎችን ይዞ ይቀጥላል። ዛሬ ተራው የኢትዮጵያ ግብርና ስራዎች ኮርፖሬሽን ጋር ተያያዥ የሆነ መረጃ ነው ይዤ የመጣሁት። በተለይ ከኢትዮጵያ ስኳር ኢንዱስትሪ ግሩፕ ጋር የተሰሩ ስራዎች አሉ። ያንን በሚመለከት ያገኘሁትን መረጃ ነው። መረጃውን ያገኘሁት ከኢትዮጵያ ግብርና ስራዎች ኮርፖሬሽን የፌስቡክ page ላይ ነው። አገራችን በሰብል ምርት ራሷን ለመቻል ለምታደርገው ጥረት ተቋሙ የበኩሉን ድርሻ እየተወጣ መሆኑ ተገለጸ ይለናል ርዕሱ። የኢትዮጵያ ስኳር ኢንዱስትሪ ግሩፕ አገራችንን በሰብል ምርት ራሷን ለመቻል እያደረገች ላለው ጥረት የበኩሉን አስተዋጽኦ ለማበርከት በስኳር ፋብሪካዎችና ፕሮጀክቶች እዳሪ መሬቶችን ላይ የሰብል ልማት እያከናወነ መሆኑ ተገለጸ ይለናል። ይህ የተገለጸው በኢትዮጵያ ስኳር ኢንዱስትሪ ግሩፕ ዋና ስራ አስፈጻሚ በክቡር አቶ ወዮ ሮባ የተመራና የኢትዮጵያ ግብርና ስራዎች ኮርፖሬሽን፣ የኢትዮጵያ ግብርና ምርምር ማዕከል ከፍተኛ የስራ ኃላፊዎችና የባለድርሻ አካላት ተወካዮችን ያቀፈ የልዑካን ቡድን በወንጂ ሸዋ ስኳር ፋብሪካ ተገኝቶ ጉብኝት ባደረገበት ወቅት ዋና ስራ አስፈጻሚው ባደረጉት ንግግር ነው ይለናል። የልዑካን ቡድኑ በወንጂ ሸዋ ስኳር ፋብሪካ በ350 ሄክታር መሬት ላይ ለምቶ ለአጨዳ የደረሰውን የስንዴ ምርጥ ዘር የጎበኘ ሲሆን፣ በዚህ ወቅት ዋና ስራ አስፈጻሚው በስፍራው ለተገኙ የባለድርሻ አካላት፣ የስራ ኃላፊዎችና ከተለያዩ ብዙሃን መገናኛ አውታሮች ለተውጣጡ ጋዜጠኞች ባደረጉት ገለጻ በተመረጡ የስኳር ፋብሪካዎችና ፕሮጀክቶች በአጠቃላይ በ850 ሄክታር መሬት ላይ የሰብል ልማት እየተካሄደ መሆኑን አመልክተዋል ይለናል። ዋና ስራ አስፈጻሚው በዚህ ወቅት እንደገለጹት በኢፌዴሪ ጠቅላይ ሚኒስትር የተሰጠውን አቅጣጫ ተከትሎ አገራችንን በሰብል ምርት ራሷን ለማስቻል እየተከናወነ የሚገኘውን ንቅናቄ የኢትዮጵያ ስኳር ኢንዱስትሪ ግሩፕ በመቀላቀል የበኩሉን ድርሻ ለመወጣት የስኳር ልማት ስራው ጎን ለጎን በቀጣይ በሁሉም ስኳር ፋብሪካዎችና ፕሮጀክቶች ለሸንኮራ አገዳ ልማት ስራ ጥቅም ላይ በማይውሉ እዳሪ ወይም እራፊ መሬቶች ላይ እንደ ማሾ፣ ቦለቄና ስንዴ የመሳሰሉ የሰብል ልማት ስራዎችን በስፋት ያከናውናል ይለናል። የሰብል ልማት ስራውም ከሸንኮራ አገዳ ልማቱ ጋር በማይጣረስ መልኩ እንደሚከናወንና ለዚህም ተቋሙ ከወዲሁ አስፈላጊውን ቅድመ ዝግጅት በማከናወን ላይ መሆኑንም ጠቁመዋል። አቶ ወዮ አያይዘውም ተቋሙ እያከናወነ ለሚገኘው የሰብል ልማት ስራ ከፍተኛ ድጋፍ እያደረጉ ያሉትን የኢትዮጵያ ግብርና ስራዎች ኮርፖሬሽንና የኢትዮጵያ ግብርና ምርምር ማዕከል ያላቸውን ምስጋና ገልጸዋል። የወንጂ ሸዋ ስኳር ፋብሪካ ዋና ስራ አስኪያጅ አቶ ጀማል አማን በበኩላቸው ለልዑካን ቡድኑ በሰጡት ማብራሪያ በወንጂ ሸዋ ስኳር ፋብሪካ በሚያርፉ ወይም እዳሪ በሚሆኑ መሬቶች ላይ የለማው የስንዴ ምርጥ ዘር መሆኑን አመልክተው ይኸው የዘር ስንዴ ምርት በኢትዮጵያ ግብርና ስራዎች ኮርፖሬሽን አማካይነት ለአርሶ አደሩ ደርሶ ምርትና ምርታማነትን በማሳደግ ረገድ ትልቅ ሚና እንደሚኖረውም ገልጸዋል። ፋብሪካው የስንዴ ሰብልን በተጓዳኝ ሲያመርት ይህ የመጀመሪያዋ ተሞክሮ እንደሆነ ያመላከቱት አቶ ጀማል ከዚሁ ተሞክሮም ትልቅ ትምህርት እንደተወሰደም ጠቁመዋል።
የኢትዮጵያ ስኳር ኢንዱስትሪ ግሩፕ እያለማ የሚገኘውን የሰብል ልማት ምርት የኢትዮጵያ ግብርና ስራዎች ኮርፖሬሽን በግዢ የሚረከበው በመሆኑ የሰብል ልማት ስራው የገበያ ትስስር ችግርም አይገጥመውም ተብሏል። ዘገባው የኢትዮጵያ ስኳር ኢንዱስትሪ ግሩፕ ነው ይለናል መረጃው። እኔ ያገኘሁት ከኢትዮጵያ ግብርና ስራዎች የኢትዮጵያ ግብርና ስራዎች ኮርፖሬሽን የፌስቡክ page ላይ ነው። እንግዲህ አወል ሲሪንቃ YouTube channel እነዚህንና መሰል የሆኑ መረጃዎችን በዩቲዩብ display ይደረግና ይህ ደግሞ ያው ለብዙ audience እንዲደርስ የሚደረግበት ጥረት ያው ይቀጥላል ማለት ነው። እንዳልኳችሁ ዛሬ በኢትዮጵያ ግብርና ስራዎች ኮርፖሬሽን፣ በኢትዮጵያ የስኳር ኢንዱስትሪ ግሩፕ ጥረት እየሰሩ የነበሩ ስራዎችን የተገመገሙበት ሁኔታና ከዛ ጋር ተያይዞ ያሉትን ነገሮች ነው ዛሬ ይዤ የመጣሁት ማለት ነው። ስለሆነም አወል ሲሪንቃ YouTube channel እንግዲህ እንደተባለው እነዚህ ነገሮችንም promote ያደርጋል፣ የተለያዩ የግብርና ምርምር እንቅስቃሴዎችን ከማስተዋወቅ ባሻገር ማለት ነው። እንግዲህ እነዚህ የኢትዮጵያ ስኳር ኮርፖሬሽን ወይም ደግሞ በተለያዩ አካባቢዎች ያሉ የስኳር ፋብሪካ የራሳቸው የሆነ የሸንኮራ ልማት አላቸው። በጣም ሰፋፊ መሬት ነው ያላቸው እና እነዚህ ሰፋፊ መሬቶችን በተለያየ ጊዜ የ fallow system ይጠቀማሉ ወይም ደግሞ መሬቱን የማሳረፍ ነገር አለ እና እነዚህ ማሳረፍ በሚያሳርፉበት ወቅት መሬቱ ዝም ብሎ ከሚያድር የተለያዩ የስንዴ እንደዚሁም ደግሞ እንደተባለው የቦለቄ፣ የማሾ እነዚህ አይነት ሰብሎችን በመስኖ በማገዝ ማምረት እንደሚቻል ነው የታየው ማለት ነው። እና እንደነዚህ አይነት ነገሮች መጠናከራቸው ደግሞ የተሰጠውንም አቅጣጫ መሬት ላይ ከማሳረፍ አኳያ በተለይ በጠቅላይ ሚኒስትራችን የሚያድሩ መሬቶች ሊኖሩ አይገባም የሚል አቅጣጫ ባስቀመጡት መሰረት የተለያዩ አካባቢዎች ያሉ የተለያዩ ተቋማት በስራቸው የሚገኙትን የተለያዩ አካባቢዎች እንደዚሁ ዝም ብሎ የሚያድሩ አካባቢዎችን በማልማት አርሶ ወደ እርሻ system ውስጥ በማስገባት ከፍተኛ ጥረት እየተደረገ ነው በየአካባቢውና ይሄ የኢትዮጵያ ስኳር ኮርፖሬሽን እንቅስቃሴም አንዱ እንትን ማሳያ ነው ማለት ነው። እና ይሄ ዘንድሮ እንግዲህ አሁን የታየው በወንጂ ሸዋ ስኳር ፋብሪካ የተደረጉ ጥረቶችን የሚያሳይ ነው። እንግዲህ ወንጂ ሸዋ ስኳር ፋብሪካ በጣም አንጋፋ የስኳር ፋብሪካ ነው። ናዝሬት አካባቢ የሚገኝ ነው። በጣም ዝነኛም ነው ወንጂ ሸዋ ስኳር ፋብሪካ። አሁን በቅርብ ነው እንደዚህ አይነት ነገሮች የመጡት እንጂ ከዚህ በፊት ሁለት ቦታ ላይ ነው፣ ወንጂ እና ሸዋም የራሱ የሆነ ፋብሪካ አለው እና በሁለቱ ፋብሪካ ይመረት ስለነበረ ነው ወንጂ ሸዋ ስኳር ፋብሪካ ተብሎ ተሰይሞ ይሰራ የነበረው። ለማንኛውም ልክ እንደ ወንጂ በሌሎችም አካባቢዎች አሉ፣ እንደነ መተሐራ፣ እንደነ ፊንጫ የመሳሰሉ አንጋፋ የስኳር ፋብሪካዎች አሉ። እነዚሁ ተመሳሳይ የሆነ practice ነው ያላቸው። ሁሉም በ lowland በሚባል altitude ላይ ነው ያሉትና ካለ ይቅርታ ካሉበት የ altitude መጠን አኳያ በአብዛኛው ቆላማ ሰብሎች ነው መመረት የሚችሉት። ስንዴ የደጋ ሰብል ቢሆንም የቆላማ የስንዴ ዝርያዎች አሉ። በጣም በርካታ ዝርያዎች ከምርምር ማዕከላት ተለቀው ወደ እርሻ ወደ ምርት እየገቡበት ያለበት ሁኔታ አለ ያለው እና እነዚህን ነው እንግዲህ የተሞከሩ ወደ ምርት ቋት እንዲገባ እየተደረገ ያለው ማለት ነው። ስለሆነም ዛሬ እንግዲህ ይህንን ልበላችሁ ብዬ ነው። እንዲህ እንዲህ እያለ እንግዲህ እንቀጥላለን። ይህን ዋናው ዓላማው ምንድን ነው? እንደነዚህ አይነት የተለያዩ የግብርና እንቅስቃሴዎች በዩቲዩብም የ promote የማድረግ ነገር ነው። አወል ሲሪንቃ YouTube channel ምንም አይነት የሚከፈል ነገር የለም። ነገር ግን በእንደዚህ ግብርና ላይ የሚንቀሳቀሱ የሚደረጉ ነገሮችን በአጠቃላይ ዩቲዩብ ላይ display ይደረጋል ማለት ነው። ስለሆነም ዛሬ በዚህ መልክ ነው የተመጣው። አወል ሲሪንቃ YouTube channel እነዚህንና መሰል ነገሮችን ይዞ ይቀጥላል። እንደተለመደው አወል ሲሪንቃ YouTube channel ለሀገራችን ሰላም ይመኛል። አገራችን ከዳር እስከ ዳር ሰላሟ ብዝት ይበል። ሁሉም ዜጋ በሰላም ወጥቶ የሚገባባት አገር ያድርግልን። አሜን። ቻው።